بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، أيها المستمعي الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته። በያላችሁበትና በያላችሁበት ሁሉ የአላህ ሰላም ይድረሳችሁ ማለት ኢንሻአላህ ወደ ዛሬው ትምህርት እገባለሁ። የዛሬው ደርሳችን ያው የቁርአን ፈዳኢል ነበረ። ቁርአንን እንዴት ወረደ የሚለውን ጀምረን ያው ይዛ ነበር ያቆምነው። ዛሬ ያው ኢንሻአላህ ክፍል 4 ኢንሻአላህ እንቀጥላለን። أيها المسلمون عليكم بتلاوة القرآن፣ እናንተ ሙስሊም ወንድሞቼና እህቶቼ ሆይ ውጭም ያላችሁ አገር ውስጥም ያላችሁ ከአገር ውጭም ያላችሁ ይህንን ቁርአን በማንበብ አደራችሁን። ስራም ላይ ሆናችሁ ከስራም ውጭ ሆናችሁ መኝታችሁም ላይ ሆናችሁ ሳሎንም ሆናችሁ ሌላም ክፍል ሆናችሁ ይህንን ቁርአን በማንበብ አደራችሁን እላችኋለሁ። ይህ ትልቅ መጽሐፍ ነው ተብሏል። ወሀዘ ሸህሩ ልዓዚም በዚህ ፊ ሀዘ ሸህር ልዓዚም በዚህ ትልቅ ወር በተለይ በተለይ በዚህ ትልቅ ወር በረመዳን ውስጥ ማለት ነው በማንበብ አደራችሁን እያልኩ اقتداء بنبيكم محمد صلى الله عليه وسلم ማን ተከትለን ነው ብንል ደግሞ ነቢዩ መሐመድን ተከትለን ማለት ነው። እሳቸውን ቁድዋ ተከትለን እሳቸው ይህንን ቁርአን ያነቡት ነበረ ረመዳን ላይ። ይህን ያክል ተብሎ ባይባልም ከልክ በላይ ከሚቆጠር ቁጥር በላይ ያነቡት ነበረ። እሳቸውን ተከትለን እሳቸውን በመከተል እኛም ይህንን ቁርአን ጠዋትና ማታ ማንበብ አለብን ማለት ነው። ሸይጣን ሊጫወትብን አይገባም። ሸይጣን ከዚህ ቁርአን ከመቅራት ሊያሪቀን ሊጋርደን አይገባም። ፈቀድ ካነ የልቃሁ ጅብሪሉ ፈዩዳሪሱሁ ልቁርአን ፊ ሸህር ረመዳን። ነቢዩ ሰለዋቱላሂ ወሰላሙ ዐለይህ ጅብሪል ያስተምራቸው የነበረው ረመዳን ላይ ነው። ረመዳን ላይ የመጣ ነቢዩ ሰለዋቱላሂ ወሰላሙ ዐለይህ ቁርአን ያስተምራቸው ነበረ ማለት ነው። እና ስለዚህ ይህንን ቁርአን ሰለፎች እንደቀሩት ሰለፉ ሳሊህ እንዳለፉበት እኛም በዛ መንገድ ማለፍ አለብን ማለት ነው። ስለዚህ ቅድም እንዳልኳችሁ ነቢዩ ሰለላሁ ዐለይሂ ወሰለም ይህ ቁርአን ሸፋዓ ነው ብለዋል። ለቅያም ቀን ሸፋዓ ይሆናል ብለዋል። እንደዚህ ቁርአን ሁል ጊዜ የሚቀሩ ሰዎች የአላህ ቤተሰቦች ናቸው ተብሏል። እንደዚሁ ደግሞ ምርጥ ሰው አላህ ዘንድ በጣም ኸይሩኩም መን ተዓለመ አልቁርአነ ወዓለመህ፣ ከእናንተ ከሁላችሁም በላይ ደግሞ ይህንን ቁርአን ቀርቶ የሚያስቀራ ሰው ነው ተብሏል ማለት ነው። እንደዚሁ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? وعن ابن عمر رضي الله عنه أن النبي صلى الله عليه وسلم قال لا حسد إلا في اثنين። ሕስድ ወይም ምቀኝነት አይገባም በሁለት ነገሮች ካልሆነ በስተቀር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሁለት ነገሮች ሕስድ ይቻላል፣ ምቀኛ መሆን ይቻላል ማለት ነው። ምን ምን ናቸው እነሱ? ረጁሉን አንደኛው ማለት ነው። ረጁሉን አታሁ ላሁ ልቁርአነ ፈሁወ የቁሙ ብሂ አና አለይሊ ወአና አነሃር። አንደኛው ሰው ነው አሉ፣ አላህ ቁርአንን ሰጥቶት አላህ ይህን ቁርአን አሳውቆት በዚህ ቁርአን ጠዋትና ማታ የሚቆም የሆነ ሰው የሚቀራው የሚያነበው የሚሰራበት በሆነ ሰው ላይ መቅናት ይቻላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሁለተኛው ወረጁሉን አታሁ ላሁ ማለን ፈሁወ ዩንፊቁሁ አና አለይሊ ወአና አነሃር። እንደዚሁ ደግሞ አንደኛው ሰው ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ገንዘብ ሰጥቶት አትረፍርፎት ሀብታም አድርጎት ሲያበቃ አላህ ሱብሓነሁ ወተዓላ ይህ ነብት ከአላህ ዘንድ እንደመጣ የመጣ ኒዕማ መሆኑን አውቆ ለሰዎቹ ኢንፋቅ የሚያደርግ ሰው ነው አሉ። ለሰዎቹ የሚሰጥ ለመስጊድ፣ ለመድረሳ፣ ለተራበ ለቸገረው የሚረዳ በሆነ ሰው ላይ መቅናት ይቻላል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። እና ሐዲሱ ሙተፈቅ ነው። ስለዚህ ወልአና አሳዓት ማለት ነው። አና የሚለው ቃል አና አለይል ወነሃር ማለት አና አነሃሪ ማለት ምን ማለት ነው? በቀኑና በሌሊቱ ሰዓቶቹ ማለት ነው። በእነሱ ውስጥ እንደዚህ የሚያነብ የሆነ ሰው ማለት ነው። የሆነ ሰው በሆነ ሰው ላይ እንደዚሁ በሀብቱም ደግሞ እንደዚሁ እንደፈለገ በአላህ መንገድ ላይ የሚያወጣ በሆነ ሰው ላይ በሁለቱ መቅናት ይቻላል፣ በሌላ ነገር መቅናት ግን አይቻልም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ተናግረዋል ማለት ነው። ስለዚህ ይሄ ነው እንግዲህ። አብዱላህ ብን መስዑድ ምን አሉ?
رضي الله عنه وعن عبد الله بن مسعود رضي الله عنه قال قال رسول الله صلى الله عليه وسلم ነቢያችን ተናገሩ አሉ። ምን አሉ ነቢዩ صلى الله عليه وسلم? من قرأ حرفا من كتاب الله فله حسنة። ከአላህ መጽሐፍ፣ ከአላህ ኪታብ፣ ከቁርአን አንድ ፊደል ብቻ ያነበበ፣ አሊፍ ያለ ማለት ነው፣ ወይም ባ ያለ አንድ ሐሰና አለው፣ አንድ መልካም ነገር አለው አሉ ነቢ صلى الله عليه وسلم። ከዛ ምን አሉ? والحسنة بعشر أمثالها። ያ ደግሞ አንድ ነገር ወይም አንድ መልካም ስራ በ10 ይባዛል አሉ ነቢ صلى الله عليه وسلم። لا أقول ألف لام ميم حرف አሉ ነቢ صلى الله عليه وسلم። አሊፍ ላም ሚም የሚለው አንድ ፊደል ነው አልልም፣ አንድ ፊደል አይደለም አሉ ነቢ صلى الله عليه وسلم። ولكن ግን አሉ ነቢ صلى الله عليه وسلم ألف حرف ولام حرف وميم حرف። አሊፍ አንድ ፊደል ነው፣ ላም አንድ ፊደል ነው፣ ሚምም አንድ ፊደል ነው። ስለዚህ አንድ ሰው አሊፍ ላም ሚም በሚልበት ጊዜ 30 ሐሰና እንደሚያገኝ የገለጹበት የሆነ ሐዲስ ነው ማለት ነው። ስለዚህ رواه الترمذي፣ ይሄ ሐዲስ ያው ትርሚዚ ዘግቦታል። ይሄ ነው እንግዲህ ያለው ፋይዳ፣ ያለው ጥቅም ይሄ ነው ማለት ነው። ስለዚህ ቁርአን እንቅራ፣ የቀራን ደግሞ ጓደኛ እናርገው፣ ጠዋትና ማታ እናንብበው እንዳይረሳን። ቁርአን ሽፍታ ነው። ቁርአን ይሸፍታል፣ ዕልምም ይሸፍታል። ካልታየ፣ ሙራጃ ማይደረግ ከሆነ፣ ክለሳ ማይደረግ ከሆነ የሚረሳ ነገር ነው። እስኪረሳ እንኳን እስኪረሳ እስከምናፍዘው ድረስ ቁርአን ማንበብ አለብን ማለት ነው። ምን ይላሉ ነቢዩ صلى الله عليه وسلم? وعن ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم إن الذي ليس في جوفه شيء من القرآن كالبيت الخرب። እዛ ይህ አሉ፣ ይህ ሰው ምንም በቀልቡ ላይ ቁርአን የሚባል ነገር የሌለበት ሰው አሉ፣ ቁርአን ያልቀራ ማለት ነው። ቁርአን የሚባል ነገር በቀልቡ ላይ ምንም የሌለበት ሰው አሉ እንደ ወና ቤት ነው አሉ ነቢ صلى الله عليه وسلم። የእሱ ቀልብ እንደ ወና ቤት ነው ብለው ነቢ صلى الله عليه وسلم ተናግረዋል። رواه الترمذي وقال حديث حسن صحيح። አሁን እዚህ ላይ ምን አለ መሰላችሁ? ትልቁ መጥሉብ፣ ትልቁ የሚፈለገው ቁርአን ስንቀራ اعلم أن تلاوة القرآن هي أفضل الأذكار። ቁርአን ማንበብ ከዚክሮች ሁሉ በላይ ነው። አንድ ሰው لا إله إلا الله ብሎ ከሚዘክር ቁርአን ቢቀራ ይበልጣል። الله أكبر ከሚል፣ أستغفر الله ከሚል፣ اللهم صل على محمد ብሎ ከመዘከር ምን ይበልጣል? ቁርአን ይበልጣል ማለት ነው። ለምን? ቁርአን ከዚክሮቹ ሁሉ በላጩ የአላህ ቃል ስለሆነ ቁርአን መቅራት ነው ማለት ነው። ስለዚህ والمطلوب القرآن بالتدبر ነው የሚፈለገው። ደግሞ ቁርአንን ዝም ብሎ መሸምደድ ማንበብ ሳይሆን ተደቡር ማድረግ ነው። ተደቡር ማለት ማስተንተን፣ ማዕናውን ለማወቅ መሞከር፣ ለሰዎቹ መጠየቅ፣ ለኡስታዞች ለኢማሞቹ መጠየቅ። وللقراءة آداب ومقاصد። እንደዚሁ ቁርአን መቅራት ብቻ ሳይሆን ለቁርአን አዳቦች አሉት። እነሱን ኢንሻአላህ በሚቀጥለው በክፍል 5 ኢንሻአላህ እናያለን። የዛሬውን እዚህ አቆማለሁ። شكرا لاستماعكم والسلام عليكم ورحمة الله وبركاته።